ፍናን እድሩ እምነቷን ቀየረች ወይ? አንድ ሰው የክርስቶስ አካል ሲሆን
እኔስ ምን ልሁን? ናፍቆቷ አሳበደኝ ወይጃ ላየሁ።
እንደሰታለን። ከክርስቶስ አካልነት ሲነጠል ደግሞ እናዝናለን።
ቲክቶክ ተብሎ በሚጠራው platform ላይ
ሰው ያላለውን እንዳለ አስመስሎ ማቅረብ ይሄ ተገቢ አይመስለኝም።
ለማየት ያገደኝ።
ተመስገን ጌታን ተቀብያለሁ።
አንዳንድ ሰዎች ከሴጣን ጋር ማውራት የምትፈልጉ አላችሁ። በኦርቶዶክስ ያየሁት ያልታደላችሁ ናችሁ እኮ ኦርቶዶክሶች እኮ።
ይሄ ልጅ ቁጭ መናፍቅ ነው። በቃ ተሐድሶ ነው፣ መናፍቅ ነው ብል ምን እጠቀማለሁ? ይሄንን የመሰለ አስተማሪ፣ የገባውን እውነት ለምእመኑ የሚያስረዳ አስተማሪ በግድ መናፍቅ አይደለሁም እኔ ተሐድሶ አይደለሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል ነኝ የክርስቶስ አካል ነኝ እያለ አንተ በግድ መናፍቅ አድርገህ በግድ ተሐድሶ እያልክ ከቤተክርስቲያን ልታባረው ነው። በቃ ችግር ካለ የቤተክርስቲያን አስተምሮ አለ፣ የገባውን እውነት እየተናገረ ነው። ችግር ካለበት ወስዳችሁ በድብቅ የቤተክርስቲያን አስተምሮ ተናገሩ። በግድ social media ላይ ሰውን ካልሰደብን ሰውን በግድ መናፍቅ ካላደረግን አትበሉ። ችግር ካለበት በቃ ልክ አይደለም ወንድም አለም ብለህ ስም ጠርተህ ና ብለህ ቢሮ የቤተ ክርስቲያን አስተምሮን በደንብ አድርገህ ትማማራላችሁ እንጂ አደባባይ ወጣችሁ ምዕመኑም እየተወዛገበ ነው። ሌላው ደግሞ የምዕመኑ ችግርም አለበት። አንዳንዴ ችግር አለባችሁ ምዕመናን። በቃ እናንተ መሰረታችሁ መሆን ያለበት መጽሐፍ ቅዱስና የቤተ ክርስቲያን ወንጌል ትምህርት ነው። በተረፈ ሰው ያለውን ሁሉ መቀበል ያለው ልክ ያለው ስህተት ማለት የለባችሁም። በቃ እስቲ ሰው ከሰው ከምንከተል እስቲ አንድ እግዚአብሔርን መጽሐፍ ቅዱስን እንከተል። በተረፈ አስተምሮቱ ችግር ካለበት ወስደ በስም ምከረው። እንዴ ይሄን የመሰለ ጥሩ መምህር ነው፣ ጎበዝ ነው። በግድ ደግሞ መናፍቅ ነው ብላችሁ በግድ ልታስወግዙት ነው እንዴ? ተረጋጋ እንጂ።
ሰላም የተወደዳችሁ የኬፋ ቲዩብ ቤተሰቦች ሁላችሁም በያላችሁበት እንደምን ቆያችሁ? ቸሩ መድኃኔዓለም የተመሰገነ ይሁን ደህና ነኝ። በአዳዲስ መረጃዎች እንግዲህ ድጋሚ ተመልሼ መጥቻለሁኝ። ሰሞኑን ሚዲያ ላይ አነጋጋሪ የነበረው የአርቲስት ፍናን ጉዳይ ነውና በጣም ብዙዎች እንግዲህ ሰልማለች እያሉ ኦርቶዶክሳውያን በሙሉ እያስቀመጡት ያሉት መልእክት አለ። በዛሬው ቆይታችን እሱን የምንመለከት ነው የሚሆነው። ፍናን ህድሩ ምንድነው ያጋጠመት፣ እውነት ሰልማለች ወይስ አልሰለመችም የሚለውን በተዋህዶ ልጆች የተመለሰ መልስ አለ። እሱንም ማስመለከታችሁ ነው የሚሆነው። አርቲስቷንም አስመልክቶ እንግዲህ ብዙዎች ብትሰልምም ምንም ብትሆንም እኛ አይመለከተንም ሲሉ ተናግሯል። ይህ ነገር አግባብ ነው ወይ የሚለውን በዛሬው ቆይታችን የምንፈታ ነው የሚሆነው። እንዲሁም መምህራችን ዘበነ ለማ ኦርቶዶክሳውያን በሙሉ በጣም የምታሳዝኑ ፍጥረቶች ናችሁ ሲሉ ያስተላለፉት መልእክት አለ። ነገሩ ምንድን ነው የሚለውን በዛሬው ቆይታችን የማስዳሳችሁ ነው የሚሆነው። ለዩቲዩብ አዲስ የሆናችሁ እኔ አማኑኤል መኮንን እባላለሁ። መለቃቸው ልጆች ማግኘት ትችላላችሁ። የዛሬው መረጃችን ብዙዎች ጋር ደርሰው ቪዲዮን እንዲያገኙት like በማድረግ እንጀምር።
ቲክቶክ ተብሎ በሚጠራው platform ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን የነገረ ማርያም አዲስ አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ የሚያስተምሩ ሰዎች አሉ።
Okay፣ እንግዲህ አባታችን ምን እያሉ ነው ያሉት? በዚህ በቲክቶክ platform ላይ እመቤታችን ከኃጢአት ንጽሕት አይደለችም ብለው የሚያስተምሩ ኦርቶዶክሶች አሉ ብለው ነው ባጭሩ የተናገሩት። እንግዲህ እዚህ ቲክቶክ ላይ ኦርቶዶክስ ሆኖ እመቤታችን ከኃጢአት ንጽሕት አይደለችም ብሎ ሲያስተምር የሰማሁት አንድም ሰው የለም። ብንሰማ ኖሮ መጀመሪያ አስቀድመን መልስ የምንሰጠው እኛ ነበርን፣ ያው ለቲክቶኩም ቅርብ ስለሆንን ማለት ነው። ምናልባት ግን እመቤታችን እንደው የወደቀውን ስጋ ይዛለች የሚለውን ሰምተው ከሆነ እንደዚህ እያሉ ያሉት እንግዲያውስ ትምህርቱን አልተረዱትም ማለት ነው የተናገርነው፣ ወይም እኛን አልተረዱንም። So ባልተረዱት ነገር ደግሞ ሰው ያላለውን እንዳለ አስመስሎ ማቅረብ ይሄ ተገቢ አይመስለኝም ከታላቅ ይቅርታ ጋር። ለማንኛውም የእመቤታችን የወደቀውን ስጋ ይዛለች ሲባል ምን ማለት ነው? ምንስ ማለት ደግሞ አይደለም የሚለውን ላሳያችሁ። እመቤታችን የወደቀውን ስጋ ይዛለች ማለት ምን ማለት አይደለም መሰላችሁ? ኃጢአተኛ ሆናለች፣ ከኃጢአት ንጽሕት አይደለችም፣ የውርስ ኃጢአት አለባት ማለት አይደለም። እመቤታችን ከኃጢአት ንጽሕት ነች፣ በሚገባ ፍጽምት ከኃጢአት ንጽሕት ናት። እድፈት የለባትም፣ ነውር የሌለባት፣ ኃጢአት የሌለባት ንጹሕ ናት እመቤታችን። ይህንን የማያምን እኔ በዓለም አቀፍ ደረጃ ይህንን የማያምን ክርስቲያን ያለ አይመስለኝም እስካየሁት ድረስ። ሰው እመቤታችን ንጽሕት ናት። እሺ፣ ምናልባት የወደቀውን ስጋ ሲባል የስለ ውርስ ኃጢአት እያሰቡም ከሆነ ኃጢአት ተወራርሶ እመቤታችን ውስጥ ገባ ምናምን እንደዛ ነው እያሰቡ ከሆነ በፍጹም እመቤታችን እንደዚህ ያለ የውርስ ኃጢአት ጥንተ አብሶም ሲሉ እንደዛ ከሆነ እመቤታችን እንዲህ ባለ መልኩ የውርስ ኃጢአት ጥንተ አብሶ የሚባል ነገር የለባትም የለባትም። ታዲያ ምን እያልን ነው ከሆነ በአጭሩ አዳም ኃጢአትን ሰራና ወደቀ። ስለዚህ ሞት ወደ እርሱ ዘልቆ ገባ።
አዳም ኃጢአትን ሲሰራ ቅዱስ ሳዊሮስ ዘአንጾኪያም እንደሚናገረው ትልቁ ያጣው ነገር ምንድን ነው? ለዘላለም የመኖር promise ን አጣ። ሳይሞት ለዘላለም መኖር ይችል ነበር አዳም ኃጢአትን ሳይሰራ በፊት። ኃጢአትን በመስራቱ ምክንያት ግን ይህንን ነገር አጣው። ስለዚህ ሟች ሆነ፣ የግዱን የሚሞት ሆነ። ስለዚህ ሞት የተፈረደበት ስጋን ያዘ። አያችሁ፣ አዳም ደግሞ የሰው ዘር ሁሉ head ነው፣ ራስ ነው። የሰው ዘር ሁሉ ሁላችንም የምንመዘዘው ከአዳም ነው። በዚህ ምክንያት ሞት ወደ አዳም ዘልቆ ገብቷልና ከአዳም የሚወለዱ ልጆች ሁሉ፣ ሰዎች ሁሉ ሞት የተፈረደበትን ስጋ ይዘው ነው የሚመጡት። ስለዚህ ሁሉም ይሞታሉ። አሁን አይታችኋል። ህፃናት ተወልደው ምንም ሳይሰሩ፣ ምንም ኃጢአት ሳይሰሩ ንጹህ የሆኑ ህፃናት ሲሞቱ ልታይ ትችላለህ። ለምን? ሞት የተፈረደበትን ስጋ ይዘው ስለሚወለዱ። ምክንያቱም የአዳም ልጆች ናቸው። እንግዲህ ሌላ ከየትም ከሌላ ቦታ አይመጡ፣ የአዳም ልጆች ናቸው። እሺ፣ እመቤታችንም ይህንኑ ሞት የተፈረደበትን የአዳም ስጋ እኮ ይዛ መጥታለች። ግን ምንም አይነት እንከን አታይባትም። ኃጢአት የለባትም፣ ምናምን ነውር የለባትም፣ እድፈት አታገኝባትም። ግን ሞት የተፈረደበትን ስጋ of course ይዛለች። ያው ከአዳም ነው፣ የአዳም ልጅ ናት እመቤታችን after all። ስለዚህም እመቤታችን ሞትን ቀምሳለች፣ ሞትን ይዛለች ወይም ሞታለች። ምንም እንኳን ጌታችን ደግሞ ስጋዋን ደግሞ ቢያፈልሰውም ማለት ነው፣ ቢያነሳውም። ሰው የሞተችው ለምንድን ነው? እንደ ማንኛውም ሰው ሞት የተፈረደበትን ስጋ ይዛ ስለተወለደች። በስመ አብ፣ ይሄ በጣም ግልጽ ነው። ከዚህ ውጪ ሞት የተፈረደበትን የአዳምን ስጋ እመቤታችን አልያዘችም የሚል እኔ ከውጭም ከሀገር ውስጥም አባቶች ለማየት እስከሞከርኩት አንድም አይቼ አላውቅም። እንደዛ ብሎ የሚያስተምር ከሆነ ይሄ እንግዳ ትምህርት ሊሆን ስለሚችል ጥንቃቄ የሚፈልግ ይመስለኛል። እኔ እንግዲህ ሰው ከዛ አንጻር ልንመለከተው ይገባል። ይቆያል።
ሰሞኑን እንግዲህ ወንድማችን አኬ ላይ የተነሳውን ዘመቻ ብዙዎቻችን ታውቁታላችሁ ብዬ አስባለሁኝ። እና እንግዲህ በእመቤታችን ዙሪያ የማይሆን ነገር ያላለውን ተናግረሃል ተብሎ እንግዲህ በሌላ በጠላቶቹ ሳይሆን በቤተ ክርስቲያን ወንድሞች እንዲሁም መምህራኖች በሙሉ ትችት እየደረሰበት ያለ ልጅ ነው። እሱም ከሰሞኑን እንግዲህ ራሴን ከሚዲያ አግልያለሁ ሲል ተናግሯል። እና ለማንኛውም እንግዲህ እናንተ በጣም ብዙዎቻችሁ አክሊልን ታውቁታላችሁ ብዬ አስባለሁኝ። ስለዚህ ስለ አክሊል የሚሰማችሁን ነገር comment ላይ ማስቀመጣችሁን አትርሱ። ምክንያቱም አንድ ሰው ያልተናገረውን እንደተናገረ አስመስሎ መናገር በጣም የሚያሳፍር ነው ብዬ አስባለሁኝ። እና ለማንኛውም ይህንን እድል ለሁላችሁም ልስጣችሁና ስለ አክሊል ያላችሁን ነገር comment ላይ ግለጹ። ሰሞኑን ከሚዲያ አግልያለሁ ሲል ተናግሯል። እስቲ እናንተ comment ላይ አንዳንድ ነገር በሉ። ሌሎች ቪዲዮዎች አሉ፣ እነሱን ላስመልክታችሁ።
ተመስገን ጌታን ተቀብያለሁ። ገና ከእናቴ ማህፀን ወጥቼ በ40ኛው ቀን በጥምቀት የሥላሴን ልጅነት ያገኘው ዕለት፣ በሥጋ ወደሙ የታተምኩ ዕለት ያኔ ጌታን ተቀብያለሁ። በልጅነት ጊዜ የዓለም ጫጫታና ጨዋታው ሳይስበኝ ወደ ቤተ ክርስቲያን በመገስገስ የሰንበት ትምህርት ቤትን ደጅ የረገጥኩ ያን ቀን ጌታን ተቀብያለሁ። በዓለም ስንክሳር ተይዤ ከቤተ ክርስቲያን ወጥቼ በባዘንኩ ጊዜ ጌታዬ በድንቅ አጠራሩ ጎብኝቶኝ ወደ ቤተ ክርስቲያን የተመለስኩ ጊዜ ያኔ ጌታን ተቀብያለሁ። የዓለም ፈተናዋ ሳይለቀኝ በተጨነቅኩና ባሰብኩ ጊዜ ወደ ገዳማት ተጉዤ ባረፍኩ ጊዜ ያኔ ጌታን ተቀብያለሁ። ገዳማት ብዬ ስል አንድ ነገር ወደ አይምሮ የመጣ የብዙዎቻችን የህሊና እረፍት ናቸው ገዳማቶች። እነዚህን እረፍቶች ከምናገኝበት ቦታዎች መካከል አንዱ የሆነው ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ምን ደረጃ ላይ እንደደረሰ ተመልክተናል። የነፍስ ድህነት የስጋ ድህነትን የምናገኝበት ታላቅ ስፍራ። ገዳማያኑ ሁልጊዜ በጸሎት ይተጋሉ። እኛም ታዲያ የጀመርነውን መጨረስ መቻል ይጠበቅብናል። አሁንም ቢሆን የመሬት መንሸራተት እንዲሁ ጎርፍ የመሳሰሉት የተፈጥሮ አደጋዎች፣ ተጨማሪ የሰው ሰራሽ አደጋዎች የቦታው ፈተና ናቸው። የወንዶች በዓት ተገንብቶ እስኪጠናቀቅ ድረስ አሁንም ተሳትፏችን በጥንካሬ መቀጠል መቻል አለበት። የገዳማያኑ ጸሎት ከሁላችን ጋር ይሁን። የተቀበልነው ጌታ ሁልጊዜ ከኛ ጋር ይሁን።
ይህ ቪዲዮን እንደተመለከታችሁት ነው። ይሄ የሁላችንም ኦርቶዶክሲያን በሙሉ መልስ ነው ብዬ አስባለሁኝ እና ምክንያቱም ጌታን ያገኘነው ገና ከእናታችን ማህፀን እንደወጣን ነው። ስለዚህ ወንድማችን ያስቀመጠው ሀሳብ በጣም መልካም ነው ብዬ አስባለሁኝ። መምህራችን መምህር ዘበነ ለማ እንግዲህ ለኦርቶዶክሳውያን በሙሉ በቁጭት ሆነው የተናገሩት ነገር አለ። በእውነት የምናሳዝነን ወይ የሚለውን ከመምህራችን አንደበት ላስመልክታችሁ።
አንዳንድ ሰዎች ከሴጣን ጋር ማውራት የምትፈልጉ አላችሁ። በኦርቶዶክስ ያየሁት እኔ በጣም ነው የሚደንቀኝ። ሴጣን ሲያወራ የምትሰሙ፣ ሴጣን ሲያወራ እየለፈለፈ ሴጣን እውነት ያወራል። ቆይ record አድርጋችሁ የምትሰሙት ሰይጣንን ቀርጻችሁ ቀርጻችሁ ቪዲዮ ቀርጻችሁ ሴጣን እንዲህ አለ፣ የሰይጣንን ድምፅ የምትሰሙ ያልታደላችሁ ያልታደላችሁ ናችሁ እኮ ኦርቶዶክሶች እኮ እናንተ እንደውም እጥፍ ድርብ አለባችሁ። ከወጣው ከፕሮቴስታንት ይልቅ እጥፍ ድርብ መከራ ያለብህ አንተ ነህ። ሰይጣንን እየሰማ በስልክ ቀርጸ በዩቱብ ቀርጸ እንዲህ አለ ሰይጣኑ ብለህ የምታወራ ተመልከቱ። ኢየሱስ ክርስቶስ ውጣ ይለዋል፣ ውጣ።
ሂድ ይለዋል፣ ሂድ። ከዛ በኋላ ሲያወራ ሴጣን ያወራውን እውነት ነው ብላችሁ የምታወራው አቡኋላ ሐሰት በጽባሕ ዘተናገረ ይደግም በሰርክ፣ ጠዋት የተናገረው ማታ የማይደግም የተባለውን ኦርቶዶክሱ አንተ ያልታደልክ ደግሞ አለህ። ምንም ላደርግህ አልችልም። አይነ ከበራ ይብራልህ፣ ልቦና ከበራ ይብራልህ።
መምህራችን ዘበነ ለማ ቃለ ሕይወት ያሰማልንና ዋናው መልእክታቸው እንግዲህ ስለ ሐሰተኛ አጥማቂያን ነው በግልጽ የተናገሩትና ስለዚህ እንግዲህ በእነዚህ ክርክር ዙሪያ በጣም ብዙዎች ሀሳባቸውን ይሰጣሉና እናንተም የተሰማችሁን ነገር comment ላይ ጻፉ። እንግዲህ መምህራኖቻችን የሚናገሩት የሰይጣንን ድምጽ ይሄ ግልጽ ነውና ጌታችንም እንደተናገረው ነው፣ የሐሰት አባት ስለሆነ ከሱ ስለ ክርስቶስ እንኳን ቢናገር አናምነውም። ስለዚህ ከዚህ አንጻር እንግዲህ በእውነት የምናሳልፈው ነው በጣም ብዙዎቻችን በየቤታችን ብዬ አስባለሁኝና በየዩቲዩብም የምንመለከተው ነገር ነው። ከዛ አንጻር ነው መምህር የተናገሩት። ሀሳባችሁን comment ላይ አስቀምጡት። እንዴት ትረዱታላችሁ? ትክክል ናቸው ወይስ የራሳችሁን ምልከታ አስቀምጡ። አሁንም ማስመለከታችሁ ቪዲዮ እንግዲህ በጣም ብዙዎቻችን ግር የሚያሰኝ ነው። እዚሁን ቪዲዮ ተመልክታችሁ መልስ እንድትሰጡበት ስለምፈልግ ቪዲዮ ልጋብዛችሁ። ይህን እንደተመለከታችሁት ነው። በጣም ብዙዎችን ግር ያሰኘ በ social media ሲዘዋወር የነበረ ነገር ነው። ትልቅ የሆነ ምሳሌ ነው ያለው። ብዙዎቻችሁ ትረዳላችሁ ያስባለሁኝ። ይህንን ዋናው ስለ ቪዲዮ ምን እንደሆነ መጨረሻ ላይ የምናግራችሁ ነው የሚሆነው። እናንተ ግን እስከዛ comment ላይ ተሳተፉበት። ምን አይነት ምሳሌ ነው ያስቀመጡት ወጣቶቹ፣ ለምን ይህን ተግባር በአደባባይ ያሳዩት የሚለውን comment ላይ ግለጹት። እኔ መጨረሻ ላይ እነግራችኋለሁ። አሁንም አስመለከታችሁ መምህራችን ዲያቆን ሄኖክ ኃይሌ ዛሬ እንግዲህ ቅዱስ ሚካኤል ነው፣ እሱን አስመልክቶ ያስቀመጡት ሀሳብ አለ። እንዲሁም ወንድማችን ጋዲ ደግሞ ቅዱስ ሚካኤል ያደረገለትን ተአምር በዕለተ ቀኑ ተመልክቷል። እነዚህን ሁለት ቪዲዮዎች እንመልከትና ወደ ርዕሳችን እንገባለን።
ሚካኤል ድረስልኝ ብለህ ስትጠራው የሐሳብህን ያህል ፈጥኖ ነው የሚደርስልህ። ሚካኤል ብለህ ቃሉን ስሙን ጠርተህ ሳትጨርስ መልአኩ ካጠገብህ ነው። እንደዚህ ያለ ፈጣን ጠባቂ፣ ፈጣን ጠባቂዎችን ስለሰጠን ስሙ የተመሰገነ ይሁን። ዝም ብሎ theory እንዳይመስላችሁ። ትንቢተ ኢሳይያስ ምዕራፍ 6 ላይ ኢሳይያስ እግዚአብሔርን ከፍ ባለ ዙፋን ላይ አየሁታል። ባየው ጊዜ ወዮልኝ ከንፈሬ የረከሰብኝ ሰው ነኝ ብሎ ተናግሮ ሳይጨርስ ሱራፊ የተባለው መልአክ እየበረረ መጥቶ ከንፈሩን በጉጠት ነካውና ኃጢአትህ ተሰረየችልሃል። የሁላችንን ኃጢአት። አንዱ የእግዚአብሔር መልአክ ሚካኤል እግዚአብሔርን በሚፈሩት ሰዎች ዙሪያ ሁሉ ምን ይላል? ይሰፍራል። እኛ ሰፈረ የምንለው ለሰራዊት ነው አይደል? ሚካኤል ብቻውን ምን ይላል አለ? ይሰፍራል፣ ያድናቸውማል። ይኸው ተሰብስበናል የምንፈራው ሰዎች እግዚአብሔርን አይደለ? ሚካኤል እኮ መሀላችን ሰፍሮ ነው ያለው። ሁላችንንም ያድነን በዚህ ሰዓት ነው።
ልንገራችሁ guys፣ ቅዱስ ሚካኤል በምልጃው ምን እንዳደረገልኝ አሁን ያለሁበትን ስራ ማለት ነው። Okay፣ በደንብ ስሙኝ አንዴ። ቆይ comment ኡን ላጥፋውና ስሙኝ። እንግዲህ እግዚአብሔር አንዳንዴ ያው እዚህ ውስጥ ምናምን ነገር እንደዚህ አይነት ፍላጎት ምናምን ያላችሁ ሰዎች ሊያሳካላችሁ ይችላል ብዬ ነውና እዚህ እኔ አሁን አዲስ ሰፈር ነው ያለሁት፣ አዲስ ሰፈር ነው ያለሁት። እዚህ ካዲስኮ ሚካኤል ቤተክርስቲያን አለና ትዝ ይለኛል ህዳር ሚካኤል ላይ ነው፣ ህዳር 12 ላይ የዛሬ 3 ዓመት አካባቢ ማለት ነው። አሁን ያለሁበትን company join ያደረኩት የዛሬ 3 ዓመት አካባቢ ነው። ያንን company join ከማድረጌ በፊት የሆነ ድርጅት ዝም ብዬ ገብቼ ነበር መሀል ላይ የሆነ transitional የሆነ ነገርና 2 ወር ምናምን ከሰራው በኋላ እዛ ድርጅት ውስጥ ብዙም ደስተኛ አልነበርኩም። ደስ የማይል አንዳንድ company ዎች አሉ አይደል፣ expect እንደምታደርጉት expect እንዳደረጋችሁት የማትጠብቋቸው ድርጅቶች አሉና ከዛ ህዳር ሚካኤል ላይ በጠዋት ነው የሄድኩት፣ በሌሊት ነው የሄድኩት። ከዛ በኋላ ቅዳሴው አለቀ። ከዛ በኋላ ታቦቱ ወጣ፣ ምን ተባለ። ከዛ ህዝቡ ወጥቶ እየመሰከረ እና እኔ እዛው ግቢ ውስጥ ቆሜያለሁና ህዝቡ ወጥቶ እየመሰከረ of course ፍላጎት አለ። ህዝቡ ወጥቶ እየመሰከረ ቅዱስ ሚካኤል እንዲያደረገልኝ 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 እያለ የሚፈወሱ ሰዎች አሉ። በአማላጅነቱ ደግሞ ብዙ ነገር የሚያደርግላቸው ሰዎች አሉና በውስጤ wonder አደረኩ። እዛ ቆሜ እግዚአብሔር በሚያውቀው መድኃኒዓለም ምስክሬ ነውና በውስጤ wonder አደረኩ። ከዛ እንዳልኳችሁ ሌላ ስራ ፈልግ ነበር። ከዛ መስሪያ ቤት ለመውጣት ምናምን ነገር ሌላ ስራ ፈልግ ነበርና በቃ ያገኘሁባቸው ቦታዎች አንዳንድ ቦታዎች ምናምን apply አደርጋለሁ። አንቺ ዞር በይ እቺ ቢምቢማ ከሰይጣን የተላከችው። ከዛ apply አደርጋለሁ ብዙ ቦታዎች ላይ ያው እድሉ ከተገኘ እያልኩ። ከዛ በኋላ በውስጤ እንዲህ ቅዱስ ሚካኤል ይህን ሁሉ ነገር በአማላጅነቱ ለነዚህ ሰው ቤተክርስቲያን ውስጥ ቆሜ ነው የምላችሁ፣ ለነዚህ ሰው ሁሉ ሰዎች ይህን ሁሉ ነገር እያደረገ እኔ እንደውም እኮ በስርዓት እንደዚህ አይነት ነገርም ጠይቄው አላውቅም። ደግሞ ከዛ በፊትም ጠይቄው አላውቅም። እንዲያደርግልኝ እንዲያደርግልኝ ብዬ ጠይቄውም አላውቅም።
ከዛ ለምን አልጠይቀውም ብዬ wonder አደረኩ። አለ አይደል በውስጣችሁ የምታስቡት ነገር አሰብኩ። ከዛ አሰብኩና ከዛ ታቦት ወጣ ምን አለ። ከዛ በኋላ ወደ ቤት እየሄድኩ ልክ ስወጣ እዚህ ካዲስኮ ቅዱስ ሚካኤል ቤተክርስቲያን ወጣውና የቅዱስ ሚካኤል ስዕል አድኖ አለ ቤተክርስቲያን መውጫ ላይ። ከዛ እግዚአብሔር ምስክሬ ነው የምላችሁ አማተብኩና ያው እንግዲህ ቤተክርስቲያን ተሳልሜ ምናምን ስዕል አድኖ ጋር ጠጋ አልኩና ጎንበስ ብዬ እንደው ቅዱስ ሚካኤል እንደው okay ቅዱስ ሚካኤል እንደው እስቲ የሆነ ታምር አሳየኝ፣ በቃ ምንም እኔ ጠይቄ አላውቅም ከዚህ በፊት፣ እስቲ የሆነ ታምር አሳየኝ፣ በቃ እንደው ከዚህ መስሪያ ቤት አላውቅም ስራ ባገኝ ብዬ እግዚአብሔር ምስክሬ ነው የምላችሁ እሁድ ቀን ነበረ። የዛሬ 3 ዓመት ህዳር ሚካኤል እሁድ ቀን ነው የዋለው፣ ትዝ ይለኛል። ይሄንን ነገር ተናገርኩና ሄድኩኝ። ሰኞ ቀን በማግስቱ ሰኞ 9 ሰዓት 10 ሰዓት ላይ እንግዲህ apply ማድረግባቸው የተለያዩ ድርጅቶች አሉ። ሰኞ 9 ሰዓት ላይ ከሰዓት 9 ሰዓት ላይ እንደዚህ እንደዚህ interview ለዚህ ለዚህ position interview ተጠርተሃል፣ ሮብ interview እንድትመጣ ብለው ጠሩ። መቻልኳችሁ እሁድ ነው የኔ የተናገርኩት። ከዛ በኋላ ሰኞ 9 ሰዓት ላይ ከሰዓት ይደወልኛል። Okay አልኩና እሺ፣ ትንሽ weird ሆኖብኛል ነገሩ። ከዛ በኋላ ሮብ ጠዋት interview ሄድኩኝ። ሮብ ጠዋት interview ያደረግኩ guys፣ ሐሙስ ከሰዓት የቅጥር ደብዳቤ ይዣለሁ። እግዚአብሔር በሚያውቀው ቀደም ያልኳችሁ አንድ ያልነገርኳችሁ ነገር እንደው በዚህ ሳምንት ብዬ ነው የጠየኩት። እግዚአብሔር አምላክ ምስክሬ ነው። ሕያው አምላክ ምስክሬ ነው። ቅዱስ ሚካኤል ስዕለ አድኅኖ ፊት ቆሜ ስወጣ እንደው በዚህ ሳምንት እስቲ መልካም ነገር አሰማኝ ነው ያልኩት። እግዚአብሔር አምላክ ምስክሬ ነው። ምንም ምንም የማዋሽበትን ምክንያት የለም። ሰኞ ከሰዓት 9 ሰዓት ለ interview ተጠራው። ከዛ በኋላ ሮብ ጠዋት ሄጄ interview ያደረግኩ፣ ሐሙስ ከሰዓት የቅጥር ደብዳቤ ይዣለሁ እጄ ላይ። መች ተናግሬ? እሁድ ተናግሬ ሐሙስ ከሰዓት ላይ የቅጥር ደብዳቤ እጄ ላይ ይዣለሁና it's amazing። ቅዱሳን መላእክት እግዚአብሔር አምላክ የቅዱሳኑን ጸሎት ልመና ይቀበላል። ቅዱስ ሚካኤል ደግሞ ያው የመላእክት አለቃም እንደመሆኑ በጣም intercession ኑ በጣም powerful፣ በጣም powerful። እንደውም ከቻልኩ ምናምን ነገር ቪዲዮ ሰራበታለሁ። Of course ይሄ ምድራዊ ነገር ነው፣ ስጋዊ ነገር ሊሆን ይችላል። ነገር ግን ቪዲዮ እንደውም እሰራበታለሁ። እንደውም ያደረገልኝ ነገር እንደውም ያው ከስራ አንጻር ከስጋዊ ነገር አንጻር ቢሆንም እንደውም ቪዲዮ እሰራበታለሁ እና ብቻ የእግዚአብሔር ስራ ይገርማል። የቅዱስ ሚካኤል አማላጅነት ከሁላችን ጋር ይሁን።
ሚካኤል ብዙ ነው፣ ከእግዚአብሔር ተልኮ ድንቅ ነገር አደረገልኝ። አጽናኝና ረዳት ሚካኤል ሆነኝ። እኔ ያደረገው ሚካኤል ብዙ ነው። እኔ ያደረገው ሚካኤል ብዙ ነው። ከእግዚአብሔር ተልኮ ድንቅ ነገር አደረገልኝ። አጽናኝና ረዳት ሚካኤል።
እንግዲህ ቪዲዮን እንደተመለከታችሁት ነው። መምህራችን ዲያቆን ሄኖክ ኃይሌ ቃለ ሕይወት ያሰማልን። እንዲሁም ወንድማችን ጋዲ የተደረገለት ታምር ይህንን ይመስላልና በጣም ብዙዎቻችን እንግዲህ ያልተጻፈ የቅዱሳን ሕይወት በሕይወታችን ውስጥ የተገለጠ አለ ብዬ አስባለሁኝ። ብዙዎች እንዲማሩበት እናንተም አጠር አድርጋችሁ ቅዱስ ሚካኤል ያደረገላችሁን ነገር comment ላይ ብትጽፉ በጣም ብዙዎቻችን እንማረካለን እና ቅዱስ ሚካኤል ይህን ነገር እንዲያደርግልን እንጠይቀዋለን። ስለዚህ ከተደረገላችሁ ነገር comment ላይ ማስቀመጣችሁን አትርሱ። እኔም በግሌ በአንድ በኩል በሕይወቴ የቆምኩት እግዚአብሔር እንግዲህ ይመስገንና በቅዱስ ሚካኤል ነው። በጣም ብዙዎች ነገሮች የተስተካከሉልኝ ዛሬ እንደ ልብ የማወራበት መጨረሻ ላይም ደግሞ እግዚአብሔር ፈቅዶ ትልቅ ቦታ ስደርስ ቅዱስ ሚካኤልን መቼም ቢሆን ካፌ አልጠፋም። ደብሬም ቅዱስ ሚካኤል ነው ያደረገልኝ በጣም ብዙ ነገሮች አሉና ከነዚያም መካከል ለሕይወቴ ሳማረርበት የነበረውን የስራዬ ነገር የተፈታው በቅዱስ ሚካኤል ነው። ስለዚህ እንደዚህ አጠር እያደረጋችሁ comment ላይ ሀሳባችሁን አስቀምጡ። የተደረገላችሁን ነገር ብንመሰክር ለኛ ነው ጥቅሙ ብዬ አስባለሁኝና እንግዲህ ለኔ የደረሰ እንዲሁም ለወንድማችን የደረሰ አሁንም ድጋሚ ለብዙዎቻችን ይድረስ እላለሁኝ። እንግዲህ አሁን ወደ ርዕሳችን ስንመለስ ሰሞኑን አነጋጋሪ የነበረው የአርቲስት ፍናን ህድሩ ወደ እስልምና ሄዳለች የሚባል ነገር ነበረ። የተነሳባትን ቪዲዮ ላስመልክታችሁ፣ ከዛ በኋላ መልሱን አለ፣ እሱን ተመልክተን የራሳችን ነገር እናስቀምጣለን።
እኔስ ምን ልሁን ናፍቆቷ አሳበደኝ፣ ወይ ሂጄ አላየሁ ወይ መጥቶ አልወሰደኝ፣ ወንጀሌ በዝቶ ነው ለማየት ያገደኝ። እኔስ ምን ልሁን ናፍቆቷ አሳበደኝ፣ ወይ ሂጄ አላየሁ ወይ መጥቶ አልወሰደኝ፣ ወንጀሌ በዝቶ ነው ለማየት ያገደኝ።
ብዙ ሰው እየላከልኝ ያለ ቪዲዮ ነው። Share እያደረጋችሁልኝ ነው። ፍናን ህድሩ እምነቷን ቀየረች ወይ? እዚህ ጋር አንድ ነጥብ ልንከት። ሰው ተከታዮች ተረጋጉ። አንድ ሰው የክርስቶስ አካል ሲሆን እንደሰታለን፣ ከክርስቶስ አካልነት ሲነጠል ደግሞ እናዝናለን። በተረፈ ግን ጳጳሱ እንኳን እምነቱን ቢቀይር ከቤተ ክርስቲያን ላይ ቅንጣት ያህል የምትቀንስ የለም። ቤተ ክርስቲያን የተመሰረተችው በክርስቶስ ነው። ዛሬም ነገም ወደፊትም ጸንታ ትኖራለች። በሰው አልተመሰረተችም። ስለዚህ አትገረሙ። መጨረሻው ዘመን ላይ ማንም እምነቱ ሊቀይር ይችላል። እቺ ልጅ ግን አልቀየረችም።
ቪዲዮዎቹን የተመለከታችኋቸው ነው የተነሳባቸው ሀሳቦች እነዚህን ይመስላሉና ዋነኛው ነገር እኔ በሚዲያ ላይ ሲዘዋወርና በጣም comment ላይም ሳነብ የነበረው በጣም ብዙዎች እንግዲህ እሷ ሄደች አልሄደች ምንም የምንጠቀመው ነገር የለም፣ ስለ አንድ አርቲስት ወይ አንድ ሰው ሃይማኖቱን ቀየረ ተብሎ በሚዲያ ሲናገር እንግዲህ በጣም ከብዙዎች የምታዘበው ነገር እኔ ምን አገባኝ፣ እኛ ምንም አይመለከተንም የሚለው ነገር ነውና እንደዚህ መባል አለበት ብዬ አላስብም። ግልጽ ነው፣ እነሱ ከቤተ ክርስቲያን ስለወጡ ምንም የሚቀንሰው ነገር የለም። ነገር ግን ደግሞ አንድ ክርስቲያን ከክርስቶስ አካል፣ ከቤተ ክርስቲያን አካልነት፣ ከቅዱሳን አካልነት፣ ከእግዚአብሔር ሕግ ጭምር ሲወጣ እንግዲህ ልናዝንለት የሚገባ ነገር ነው ብዬ አስባለሁኝ እና ይሄም ደግሞ የብዙ የቅዱሳን ሕይወታቸው ነው። አንድ ነፍሳት ከክርስቶስ አካልነት ስትነጠል በጣም ብዙዎች ያለቅሳሉ፣ ያዝናሉ። ነገር ግን በዛ በተረፈ ቤተክርስቲያን የሚጨምርላትም የሚቀንስባትም ነገር የለም። ስለዚህ እሷ ደግነቱ አልተለየችም። ብትለይም ከክርስቶስ አካልነት መለየቷ በእውነት የሚያሳዝንን ነው። ነገር ግን ምንም በእሷ የቆመ ነገር የለም። በጣም በብዙዎች እንግዲህ የምንታዘበው ነገር ይሄ ነው ብዬ አስባለሁኝና እናንተም comment ላይ ሀሳባችሁን ግለጹ። ስለ አንድ ነፍሳት መዳን ልክ እንደ ቅዱሳን መላእክት ሲመለስም ደስ እንላለን፣ ሲነጠልም እናዝናለን። ነገር ግን ከቤተ ክርስቲያን አንጻር የሚጨምርባት የሚቀንስባት ነገር የለም። ያ ሰው ራሱን የሚጎዳው ብዬ አስባለሁኝና ነገር ግን አሁንም ከክርስቶስ አካልነት መለየት ቅዱስ ዮሐንስ አፈወርቅ እንደሚናገረው ክርስቲያኖች በሙሉ ብቻቸውን የሚወርሷት ገነት የለችም። ስለ ሌሎቹ ስለ ወንድሞቻችሁ በሙሉ መበርታት አለባችሁ ብለው ይናገራሉና ስለዚህ ከክርስቶስ አካል መጉደል የምናዝንን ነገር ግን ከቤተ ክርስቲያን ብትወጣ ቤተ ክርስቲያን በማንም የቆመች አይደለችም፣ ጉልላቷ ራሱ ክርስቶስ ነው የሚለውን ሀሳብ እናስቀምጣለን። እናንተ የሚሰማችሁ ነገር comment ላይ አስቀምጡ። ደግነቱ ግን ብዙ ወሬ ተወራባት እንጂ ፍናን ህድሩ በሃይማኖቷ የጸናች አርቲስት ነች። ከመምህር ዲያቆን ሄኖክ ጋር በጣም ብዙ ነገሮችን ከትምህርት ጀምሮ የምትካፈል ነች፣ እኔ በግሌ እንደማውቀውና ነገር ግን በዚህ ደረጃ ላይ ተወርቶባታል። ያደረገችው ምንም አይነት ነገር የለም። እግዚአብሔር አምላክ እንግዲህ ሁላችንንም በዚች ሃይማኖት እስከ ፍጻሜው ያጽናን እላለሁኝ። በመጨረሻ ማስመለከታችሁ በጣም ብዙዎቻችሁ በህይወታችሁ በስራችሁ በሙሉ እንድትባረኩ ይችን ነገር እንድትደግሙ ያስፈልጋል ብሎ አንድ ወንድማችን ያዘጋጀው ቪዲዮ አለ። እሱን ተመልክተን ሀሳብ ሰተን እንጨርሳለን።
ዛሬ የመላእክት አለቃ ሊቀ መላእክት ቅዱስ ሚካኤል ነው። ለተማሪዎች በትምህርታችሁ፣ ለሰራተኞች በስራችሁ፣ ለባለትዳሮች በትዳራችሁ፣ ለፈተና ልትሄዱ ትችላላችሁ፣ ለስራ ቅጥር ልትሄዱ ትችላላችሁ። ማንኛውም አይነት የህይወት ፈተና ለገጠማችሁ ሁሉ ብቻ በማንኛውም ክፉ ጊዜና ሰዓት በምትጨነቁበት ጊዜ ሁሉ በፍጹም እምነት ሆነን ይህንን ቃል እንበል። ታዲያ ያኔ ሊቀ መላእክት ቅዱስ ሚካኤል ከአውሎ ነፋስ ፈጥኖ ይደርስልናል። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል፣ ካህነ አርያም ትሰመይ ቢጸ ሱራፌል፣ ዘእምርኡሳን ርኡስ ወዘእምልዑላን ልዑል፣ ጊዜ ጸዋዕኩከ ቅረበኒ በምህረት ወሣህል በሉት። እንመን። ዳንኤልን ካናብስት መንጋጋ ያወጣ፣ የባህራንን የሞት ደብዳቤ በሕይወት የቀየረ፣ እናታችን ቅድስት አፎሚያን ከሞት ያዳነ ሊቀ መላእክት ቅዱስ ሚካኤል በዚህ ሰዓት ቶሎ ይደርስልናል። አዎ፣ ሊቀ መላእክት ቅዱስ ሚካኤል ለሁላችንም ይድረስልን።
ቪዲዮን እንደተመለከታችሁት ነው። ኦ ሚካኤል፣ ኦ ሚካኤል ካህን አርያም እያልን እንግዲህ ብንጠራው ስሙን መምህር ዘበነ ለማም ከዚህ በፊት ስለ ቅዱስ ሚካኤል ያስተማሩበት ትምህርት አላቸውና ስለዚህ ለጨነቃችሁ በሙሉ የመላኩን ስም ጥሩት። ልክ መምህር ዲያቆን ሄኖክ እንደተናገሩት ኦ ሚካኤል ብንል በችግራችን ውስጥ በሙሉ ይህ መልአክ ይደርስልናል ብዬ አምናለሁኝ። በህይወቴም የተደረገ ነገር ነው። ለማንኛውም ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስላል። በዛሬ ቆይታችን ክፉ ነገር ወይ በስህተት ወይ በድፍረት ተናግሬ ያስቀየምኳችሁ ካላችሁ በሙሉ ይቅርታ ለመጠየቅ እወዳለሁ። ትልቁ ርዕሳችን ግን ከቤተ ክርስቲያን ማንም ወጣ የምናዝን ወይም ደግሞ እኛን የሚመለከት አይደለም፣ ራሳቸውን የሚጎዱ ናቸው። ከክርስቶስ ግን በመለየታቸው ፈጽመን እናዝናለን። ለማንኛውም ለዛሬ ያዘጋጀሁት ቪዲዮ ይህን ይመስላል። ብዙ ነገር እንዳገኛችሁ ተስፋ አድርጋለሁ። ቀጣይ አዲስ መረጃዎች እስከማገኛችሁ ድረስ ቸር እንቆይ።